አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ውድ የተከበራችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ በሌላ ቪዲዮ መጥቻለሁ። እሱም ምንድነው? በቪዲዮ ላይ እንደምታዩት በጣም ጣፋጭ እና የሚያምር ማሻአላ ፒዛ በሱ ነው ማለት ነው የመጣሁትኝ። እንዴት እንደሰራሁት ነው የምነግራችሁ። እና ያው ፒዛውን ስሰራ ያዘጋጀሁት ሊጡን ማለት ነው። ሊጡን ከሊጡ ልጀምርና ሊጡን ያቦካሁት ያው እንደተለመደው ዱቄት፣ ከዛ fresh ወተትና እርሾ፣ ትንሽዬ ጨውና ስኳር ያንን ነው አድርጌ ያቦካሁት ማለት ነው። እና ሶሱን ደግሞ ያዘጋጀሁት ሞይኒዝ እና ከቻፕ እሱን ብቻ mix በማድረግ ነው ሁለቱን ማለት ነው። ከላይ ደግሞ እንደምታዩት ይህም እንደምታዩት ኩድራ ነው። ሌላ ነገር የለውም። ስጋም ዶሮም ምንም የለውም። ኩድራ ነው። እሱን ደግሞ ያዘጋጀሁት እንትን ዘይቱን ጥቁሩንና አረንጓዴው እና ፍልፍለ ሮሚ የፈረንጅ ቃሪያ የሚባለው ማለት ነው። እሱን ነው። ከላይ እንደምታዩት ጅብኑ ነው። በቃ ሌላ ነገር አልተጠቀምኩም። እና እዚህ ጋር እንደምታዩት ሊጡን መዳመጥ ጀምሬ ያለው እዚህ ጋር ሊጡን ጀምሬ ነበረ። በነገራችን ላይ ሰዓት ፈጠን ማለት ፈልጌ ሰዓት አልነበረኝም፣ አስቸኳይ ስለነበር ማለት ነው። እዚህ ጋር ሊጡን እየዳመጥኩ ያለሁት በ slice جبن የሚሰራው የእሱን ነው ማለት ነው። እየዳመጥኩ ያለሁት እንደምታዩት እዚህ ጋር ማለት ነው። ያው ቀደም ብዬ ስለጀመርኩኝ የፒዛዎቹን ጨርሻለሁ ማለት ነው። እንደነገርኳችሁ የተጠቀምኩትን ከጎኑ ደግሞ زعتر ና جبن ነው። ከጎኑ زعتر glass جبن ማለት ነው። እሱን ከስር አደረግኩና ከላይ ደግሞ ዛተሩን ያደረግኩት ማለት ነው። እዚህ ጋር እንደምታዩት የ slice جبن ኑን ለብቻ ጥቅሉ ማለት ነው። እሱን ነው እየዳመጥኩ ያለሁት። እንደምታዩት እዚህ ጋር ለ8 ቦታ ቆርጬዋለሁኝ። ጅብኖቹን ካደረግኩ በኋላ ትንሽ ሰንጠቅ ሰንጠቅ አደርገዋለሁ እንደምታዩት ጫፉ ላይ፣ ምክንያቱም በኋላ ላይ እሳት እንዲገባው ማለት ነው። ለጅብኑ እሳት እንዲደርሰው ከላይ እንደምታዩት እዚህ ከጠቀለልኩ በኋላ መጨረሻ ላይ እንደዚህ እንደምታዩት ከላይ ክፍት ክፍት ይሆናል ማለት ነው። ሰንጠቅ ሰንጠቅ ያደረኩት እሳቱ ሲነካው ጅብኑ በጣም አሪፍ ይሆናል ማለት ነው። ጣዕሙ ሲበላ በጣም ጣፋጭ ነው። እንግዲህ ያው እኔ በችኮላ ስለሆነ እየሰራው የነበረው ሙሉ በሙሉ አልቀረጽኩላችሁም። እዚህ ጋር እንደምታዩት የኩድራው፣ የዛተሩና የጅብኑ እንደዚህ ጥቅሉ ጅብን ነው። እንደዚህ እንደምታዩት ቅድም የሰነጠቅኩት እንደዚህ በአማረ ሁኔታ አዘጋጅቼዋለሁ። በመቀጠል ወተት ነው የምቀባው እዚህ ጋር ከላይ ወዝ እንዲኖረው መልኩ ያምራል መጨረሻ ላይ ማለት ነው። ሲበስል ያምራል። ከዛ በመቀጠል እዚህ ጋር እንደምታዩት ሰሊጥ ትንሽ በተን በተን እናደርጋለን። አለማድረግም ይቻላል፣ ግን ይሄ ደስ ይላል። ሰሊጡም ሲደረግበት ከላይ ሳይበዛ ትንሽ በተን በተን እናደርጋለን። ከዛ በመቀጠል oven ውስጥ እናስገባለን ማለት ነው። ወጣ። ያው እኔ ፈጠን ፈጠን አድርጌ እንትን ብዬዋለሁ፣ ምክንያቱም ሰዓት አልነበረኝም። ያው ሰዎች እየጠበቁ ስለነበረ ማለት ነው። እዚህ እንደምታዩት አውጥቼዋለሁ፣ ለእነሱ እየደረደርኩ እያዘጋጀሁት ነው ማለት ነው። በጣም ከምነግራችሁ በላይ በጣም ይጣፍጣል። በቀላሉ እንደዚህ መስራት ይቻላል። ሶሱንም እንደነገርኳችሁ ሞይኒዝ እና ከቻፕ ብቻ በመጠቀም በጣም ምርጥ በቃ በቀላሉ ሰዓት የማይወስድ ፒዛ መስራት ይቻላል ማለት ነው። ዛተሩም እንደዚህ እንደምታዩት ይሄ ጅብኑም እንደዚህ እንደምታዩት በጣም ጣፋጭ ነው። ለሆድም ቀለል ያለ ነው፣ አይከብድም። ስጋም ምናምን ስለሌለው ማለት ነው። ዶሮም ስጋም ቱናም የለውም ምንም ነገር፣ ከዛ ንጹህ ነው እና በጣም አሪፍ ጣፋጭ ማሻአላ በሉ። ያው ብትቀምሱልኝ በጣም ደስ ይለኝ ነበረ። በጣም እንደዚህ ጅብኑን ነው ግን ብዙም አይታይም፣ ትንሽ ጨለም ስለሚል እዛ ጋ ማለት ነው። ይሄ ጅብኑ ውስጡ እንደዚህ ይመስላል ማለት ነው።